አድምጪኝ ወዳጄ፣ ያ ሁሉ ምኞት ያ ሁሉ መጓጓት የኔ ንጹሕ ፍቅር ያንቺ ከሌለበት የሜዳ አሸዋ ነፋስ የበተነው ላምን ባልዋለበት ኩበት ለቀማ ነው ይልሻል። እንዴት ያለሽ?
አዎ፣ እንግዲህ አሁን በምን ሰዓት ላይ እንዳለን ግልጽ ነው።
ግልጽ ነው።
በቅዳሜ ከሰዓት የመጽሐፍ ዝግጅታችን ላይ ነው የምንገኘው። እንግዲህ ሴት ጸሐፍት በብዛት እየመጡ ነው፣ ደስ ይለናል እንደዚህ ሲሆን። የዛሬው መጽሐፋችን ልብ ወለድ ነው። ልብ ወለድ ነው። ልብ አልባው ዶክተር ይሰኛል። በአስቴር አበበ ወይም በቲጂ ተጽፏል። ደራሲዋን እንቀበላት ዮኒ።
በደስታ። ጤና ይስጥልን።
ጤና ይስጥልን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ?
እግዚአብሔር
አምሮብሻል። የሀበሻው ቀሚስ።
የሀገር ልብስ እኮ በጣም ያሳምራል።
አዎ፣ ባህላችን በጣም ያምራል።
አስቴር፣ እንግዲህ ኑሮሽን በአሜሪካን ሀገር ነው ያደረግሽው። እንዲያውም ረጅሙን ዓመት ይመስለኛል በልጅነትሽ እንደሄድሽ ሰምተናል። እና ረጅም ዓመት እዛ ኖሮ የቋንቋ ችግር ሳይኖር መጽሐፍ መጻፍ፣ ሊያውም ረጅም ልቦለድና ትንሽ ስለ ራስሽ ንገሪኝ እስኪ።
ያውም ረጅም ልቦለድ።
በመጀመሪያ በጣም አመሰግናለሁኝ ስለጋበዛችሁኝ። በልጅነቴ ነው ወደ አሜሪካ የሄድኩት፣ ግን እዚህ ሀገር እያለሁኝ ትንሽም ሆኜ ቤተሰብ በጣም ስለ ሀገሬ ኢትዮጵያ ማለት ምን ማለት እንደሆነች በእኛ ውስጥ ቋንቋችን ምን ማለት እንደሆነ እየተነገረኝ ስላደግኩኝ አሜሪካ መሄድ ማንነቴን እንድረሳ አልጋበዘኝም። በእናቴም በአባቴም አድዋ ላይ የዘመቱ አሉ።
ወደ ቅድመ አያቶች ወደ አያቶችሽ ስትሄጂ?
አዎ፣ የፊት አውራሪ ገበየው ተክሌ የልጅ ልጅ ነኝ።
እውነት?
የአድዋን ስላሴ ጠላት አረከሰው ገበየው በሞቴ
ዘራፍ አካኪ ዘራፍ።
ባለፈው የድሮ ላይ አንስተናቸዋል ካስታወስ።
እውነት ነው።
ትምህርት ቤት ስገባ ከ high school ም ከኮሌጅም "Where you from?" እያለ ማንነታችንን እንናገራለን አይደል? አስተማሪ እንትን ሲል ኢትዮጵያ ብዬ ቶሎ አወራለሁ። ኢትዮጵያ አብራራለሁ። East Africa colonized ያልሆነ ምናምን እያልኩኝ አወራለሁ። ከዛ class ኡ ሲያልቅ ውጪ ጠራኝና አነጋገረኝ። የጥቁር አሜሪካዊ ነው። የ administration chair ነው በ department ውስጥ ፕሮፌሰር ነው። እኔ ትንሽ student ነኝ፣ በሱ ውስጥ ተማሪ ነኝ እና ትልቅ ነገር ለእኔ ለህይወቴ ያስተማረኝ የምለው ከቤተሰቤ ቀጥሎ አስተማረኝ የምለው "I wish" አለኝ፣ "እንዳንቺ ማንነቴ መናገር በቻልኩ" አለኝ። በወቅቱ ለእኔ ያስተማረኝ አሃ የፈለገ ደረጃ ላይ ቢደረስ ማንነት ለካ ባዶ ያረጋል። የታሪክም ምንም ቋንቋዬ እንዳይጠፋብኝ የሚረዳኝ መጽሐፍ ላኩልኝ እያልኩኝ በቃ ያለ እረፍት ብዙ አነብ ነበረ መጽሐፍ።
በዚህ አጋጣሚ በውጭ ያሉ ኢትዮጵያውያን ልጆቻቸውን የሀገር ባህል፣ የሀገር ቋንቋ፣ ስለ ሀገር እንዲያውቁ የምታደርጉ ሁሉ ልናመሰግናችሁ እንወዳለን። ይኸው አንድ ምስክር እዚህ አግኝተናልና።
ይሄ መጽሐፍ እንግዲህ ልቦለድ ነው። ፍቅር አለው፣ ቅናት አለው፣ ብዙ ነገር አለው እና እዚህ ላይ ዋና ገጸ ባህሪ አለች ሜሮን የምትባልና እኛ ሀገር ያለውን የሕክምና አገልግሎት ትተቻለች እዚህ መጽሐፍ ላይ እና እንደው ትንሽ ስለ ልዩነቱም እንድታወሪን ነው። እዚህ ላይ የተጻፈው የፍቅር ታሪክ እውነተኛ ታሪክም ነገር ካለው እንደው ምናልባት ስለዛ ታሪክ መነሻነት ትንሽ ብታጫውችን።
ያው እመጣለሁ በየጊዜው ኢትዮጵያ ውስጥ። ወደ ኢትዮጵያው እና ወደ አሜሪካው የሕክምና እንትን 100% አይወዳደርም ብል ይሻለኛል። ከ treatment ጀምሮ ዶክተሮቹ፣ I'm sorry ልተች አይደለም፣ እሺ፣ ሁሉም አይደለምም ደግሞ እኔ ካደግኩበት ከኖርኩበት የሕክምና ሙያ ውስጥም ነው የምሰራው እና ከኖርኩበት በጣም ይለያያል። ሄጄ ነበረ እዚህ ሆስፒታል፣ ለዚህ መነሻ እንደውም የሆነ ሆስፒታል ሄጄ ነበረ። እንደኛ ሀገር እኛ ጋር በቃ ዶክተር ማለት እንትንሽ ነው፣ በቃም ቶሎ አንቺን መርዳት ነው ፍጥነቱ።
እንድትድኚ የመጀመሪያውን እርዳታ መስጠት ነው።
ተሯርጠሽ እዚህ ሀገር አንድ ሊሆን ይችላል የገጠመኝ።
መጥፎ አጋጣሚ ገጥሞሻል።
ገጥሞኛል እና ይቆጣሉ ዶክተሮቹ።
አንቺ ምናልባት ልጅ ታሞብሽ ወይ ራስሽም ታመሽ ይሆናል የምትመጪው እና ህመሙ sensitive ሊያረግሽ ይችላል። እነሱ ግን ይቆጣሉ። እንደሱ መሆን የለበትም ብዬ ነው ማምነው እና እፈራለሁ። እዚህ እጥረት ሊኖር ይችላል። ያም ዶክተሩን የሆነ ነገር አርጎት ሊሆን ይችላል። ግን ፋርማሲውም ሁሉም ላይ የሆነ የሆነ የታዘብኳቸው ነገሮች አሉ።
ልዩነት ይኖራል። ልዩነት ይኖራል።
እሱም መነሻ አድርጌ ነው የፍቅር ታሪኩ የከሌ የምለው አይደለም። ብዙን የመጽሐፉ character ኦች አምስት ገጸ ባህሪያቶች አሉት። ሶስት ባለትዳሮች፣ ሁለት ላጤዎች አሉት። ለእኔ የትዳር ህይወት አገር የሚሰራባት ነው ብዬ አምናለሁ። ይሄ የግል እንትኔ ነው። ጥሩ ቤተሰብ ኮትኩቶ ልጅን ካሳደገ ያ ልጅ ለጎረቤቱ፣ ለራሱ respect፣ ስርዓት ያለው ልጅ ሌላውንም ያከብራል። የኢትዮጵያ life ህይወት አይደለም የጻፍኩት፣ የማውቀው የአሜሪካን ነው በብዛት። ፕሬዚዳንት ሲመረጡ ከስር የሚታይ ብዙ ነገር አለ እኛ ጋር፣ አስተዳደጉ፣ ጓደኛ፣ የፍቅር ጓደኛ እያለችው
የኋላ ታሪካቸው በደንብ ይጠናል።
በጣም ይታያል። Requirement ም ነው። እነሱ ላይ የተበላሸ ማንነት ካላቸው አገር አስተዳድርም ተብሎ ይፈራል። እና የመጀመሪያው ቤቱ ትዳር፣ የቤተሰብ አባት እናት መሰረት ነው ለህይወት ላለው እና የከሌ ታሪክ እምለው አይደለም። በአሜሪካኖች ግን የፍቅር ታሪኩ እዚህ ላይ እንትን ልል የፈለኩት high school sweet life የሚባል አለ። Sweet love፣ sweet love በልጅነት time ላይ ብዙ credit የማሰጪው ግን በጣም ትፋቀሪያለሽ። ገንዘብ የለበትም ምናምን የሆነ ነገር material የለበትም፣ ፍቅር ግን በጣም አለበት። ያንን ግን some reason በሆነ አጋጣሚ ትታይዋለሽ። ትታዩና life ይቀጥላል። ወደ ሌላ ሀገር ለትምህርት ኮሌጅ በዛ ውስጥ እዛ ጋር ተትቶ የተሄደ የሆነ ተምረሽ ትልቅ ደረጃ ከደረሽ በኋላ፣ ገንዘብ ካገኘሽ በኋላ፣ ትዳር ለመመስረት ከመሰረትሽም በኋላ እዛ ጋር ትልቅ የተጣለ ነገር አለ። ብዙ ዋጋ ያስከፍላል። ከዛ በኋላ የመጽሐፉ ትልቅ እንትን ከብዙ አሜሪካኖች በጣም እሰማዋለሁኝ። በጣም ትልቅ የህይወታቸው divorce በጣም አለ። አሁን ጠጋ ብለሽ ለምንድን ነው የተፋታሽው ምናምን የተፋታኸው ብለሽ ካወራሻት ነው life አገናኝታኝ ነው እንጂ high school
ማፈቅራትን ልጅ አይደለም ያገባሁት ይላሉ።
ባለትዳር ቤት ውስጥ ሰማዋለሁኝና አሀ ይሄ የብዙዎች ታሪክ ነው እኔን የሚሉት። አሁን ስለማንደፍሮ ለምሳሌ እዛ ጋር እየደወሉ በጣም የሚገርመኝ ነገር ነበረ። Character ኡ ተለቅ ያለ ሰው ነው። ያነበቡ ይደውሉና አንቺ እኔን ታውቂኛለሽ፣ የእኔን ታሪክ የጻፍሽው ይሉኛል።
የእነሱ ታሪክ አሁን እነ ቢኒያም እነ ማንደፍሮ ሜሮን እዚህ ውስጥ ያሉት
የት ታውቂኛለሽ? መጀመሪያ ሰሞን ደነግጥ ነበር። ይቅርታ አላወቅኩትም፣ ምን አደረግኩኝ፣ ማንን ነው አሁን ለመድኩትና ሴት ከደወለችልኝ ሜሮንን ነው፣ ወንድ እና የሰውን የብዙዋችን ህይወት ነው ማለት ነው።
የእነሱ ታሪክ ነው እዚህ ውስጥ ያለው።
ጸገነት ያነሳሻት character አለች ሜሮን። ሜሮን እንግዲህ በመጽሐፍ ውስጥ ልቧ በሁለት ፍቅር፣ ሁለት ፍቅር ነው ያላት፣ በሁለት ፍቅር ተወጥሯል።
ሜሮን፣
ሜሮን እስቲ ራሷ እናንሳት። ምን አይነት character ነች?
ሜሮን ለጓደኞቿ መፍትሄ ፈላጊ ናት። በጣም ግን እንዲያውም እሱ ጋር ብዙ ሰው መላክ አረግሻት፣ ወደ መላክ አስጠጋሽና ደግነቱ ወደ መጽሐፉ መጨረሻ ላይ ሰው አረግሻት የሚሉኝ ነገር አለ። ጥሩ ሰው ስትሆኚ እንከን ሊያይብሽ ደግሞ ሰው አይፈልግም። እሷ ጥሩ ናት ጥሩ ናት ሲልሽ እና የሆነ ነገር ስትሰሪ ደግሞ ሰው መሆንሽን ይረሳዋል ሰውና ሰው ስህተትም ይሰራል፣ መልካም ማንነትም አለው።
እንዴት እንዲያረገች
እሱንም ለማገናዘብ እሷ የጣለችው ሳይሆን ዶክተር ዮሴፍ ጥሎት የሄደው የተደበቀ ፍቅር ውስጡ አለ። ከብዙ እሱ ያላወቀላት ቅድም የተነበበው ግጥም እሱ ነው lost ያደረገው ያንን ፍቅር። እሷንም ግን ገሏታል። እሷንም ጎርቷታል። እና ግን ህይወት ትቀጥላለች እና ከ8 ዓመት መለያየት በኋላ ሌላ ሰው አገባች። ይሄም በጣም ጥሩ ሰው ነው፣ ቢኒያም በጣም ጥሩ ሰው ነው። አሁን የተደበቀ ፍቅሯ የራሱን ልብ አልባው ዶክተር የአርስቱ ከሕክምና ጋር የተገናኘ አይደለም።
አርስቱ ራሱ፣
እሱ በልቡ መማር አለብኝ፣ ቤተሰቦቼ የላኩኝ፣ ያው ኢትዮጵያ የተለያየ የህይወት ደረጃ አለን። ጠልቷት ሳይሆን ተጣልቷት ሳይሆን አንድ ነገር ላይ ብቻ focus አድርጎ ጥሎት ሄደ ፍቅሩን። በዛ ምክንያት ነው ሜሮንን አጣብቅኝ ውስጥ የከተታት። እውነተኛ ልቧ ውስጥ ያለ ፍቅር መጣ። እዚህ ጋር የምታፈቅረው የሚያፈቅራትም የምታስብለትም ሰው አለ። ይሄ ነው ወደ ሰውነት ያስጠጋት። መጽሐፉን ለአንባቢ መተው ስለምፈልግ ወደ ሰውነት ያስጠጋትም የሰራችው ነገር አለና ሜሮን character ዋ ይሄ ነው።
ሌላው እዚህ መጽሐፍ ላይ እንግዲህ ስለ አሜሪካን ሀገር ማህበራዊ ኑሮ፣ የኢትዮጵያውያን በአሜሪካን ሀገር ያላቸው ማህበራዊ ኑሯቸው፣ በተለይም ደግሞ የፍቅር ታሪክ፣ የትዳር አጋርን ስለመፈለግ የተቀመጠ ነገር አለ እና አስቸጋሪ እንደሆነ የሚያሳይ ነገር አለ። እንደው በእርግጥ አሜሪካን ሀገር ለትዳር የማትመች ሀገር ናት ማለት እንችላለን? እንደው በዚህ መጽሐፍ።
ጸድዬ፣ ህይወቱ ከባድ ነው። እዚህ ሀገር መጠነኛ የኑሮ ገቢ ቢኖርሽም ሰራተኛ መቅጠር እድሉ አለሽ፣ ልጅ የሚያሳድግ አለ። አሜሪካ በተለይ በተለይ ከባድ ነው ለሴት ልጅ፣ ለወንዱም ቀላል አይደለም። ለሴት ልጅ ከወለድሽ በጣም ጠንካራ ሴት መሆን አለብሽ አምልጠሽ ለመውጣት። ትዳር ከባድ ነው። መተሳሰብ በጣም፣ ምናልባት የዚህን ሀገር ባላቅም መናበብ አለብሽ በጣም። የኛ ደግሞ ኢትዮጵያውያኖች እንደ ልምድ ሆኖ አላቅም ብዙ መነጋገር የሚወድ አይደለም። ስለዚህ ትዳርን ያከብደዋል። በግል ህይወቴ የሆነ ነገር ካልተመቸልኝ ይሄኛው እኮ በር ይሆናል። ደግሞ ምንም ማድረግ የማልችለውን ነገር ደግሞ በጸጋ እቀበለዋለሁ። ይሄንን ስለዚህ ትዳርን ይሄ ነገር ብዙ ሰማለሁ፣ ገና ብዙ ምጽፈዋል
አይ ጥሩ ነው።
አይደለ? ገና በዚህ የሚያበቃም አይደለም።
አዎ። እና ቁጭ ብሎ የመነጋገር፣ ከዛ አሁን ደግሞ ያላገቡት ይፈሩታል ትዳርን። ሁሉም አይደለም by the way፣ ትንሽ ትንሽ ነው ማነሳው ችግሮቹና ጥሩ
ችግሮቹን ያነሳ ነው እንጂ ብዙ ጥሩማ አለ።
እውነት ነው።
ጣፋጭ አለ እኮ፣ በጣም understand ተደራርጎ ሂጂ ውጪ ዛሬ ከጓደኞችሽ ጋር ፀጉርሽን ተሰርተሽ የሆነ ቦታ ሄደሽ ነይ ብሎ የሚመጣ ባል አለ።
በጣም በጣም።
ባልና ሚስት በጣም እንደዚህ የሚደራረጉ አሉ። እኔ ኑሮ የሚቀልልኝ ለራሴ ቀላል ሆኖ አይደለም። ሁልጊዜ ትስቂያለሽ ፊትሽ ላይ ለምንድን ነው ይሉኛል። ህይወቴን ስለተቀበልኩት ነው።
በመጽሐፍሽ blurb ላይ ከመጽሐፉ የተወሰደ አለ። ዮሲ አየህ፣ ሰዎች የሚለያዩት በዘር፣ በጎሳ፣ በቀለም ወይም በጾታ አይደለም፣ እነዚህ ምክንያቶቹ ናቸው ብለሽ ያሰፈርሽው አለ። ከመጽሐፉ የተወሰደ ነው። ስለዚህ ነገር አጭር ነገር ንገርና ስለ ሀገራችን የምትመኘውንም ነገር ተመኝተሽ እናጠናቅቅ።
አሁን አሁን ሳይ የዘር መበጥ እዚህ ያለው እንትን እዛ ሄዷል።
እዛም አለ።
አዎ፣ በዘር መከፋፈል በቃ የሆነ በጣም እኔ እንደውም ነጮችን እስካፍራቸው ድረስ መተናል። አሁን እነሱ ደግሞ በጣም ነው የሚያከብሩን። እንዲያሽና "Where you from?" ሲሉሽ ኢትዮጵያ ስትያቸው "Oh, I know, beautiful people." ኢትዮጵያ የምትለውን እያደበዝ እነሱ ጋር አልደበዘዘም፣ እኛ እያበላሸነን። ኩራታችንን ያዩታል። በጣም ታማኞች ነን። የሚገርምሽ ከስራ ላይም በጣም ጠንካሮች ነን፣ ይወዱናል። እኛ ግን የሆነ ዘር ማውራት ጀምረናል። በጣም ዝቅ ያለ ነገር ለእኔ በጣም የማይመጥነን እላለሁኝ። አይመጥነንም። ሲያወሩሽ እነሱ በጣም ሚኒሊክን ከኛ በላይ ያውቋቸዋል። ከኛ በላይ ትልልቅ እንትኖች ኃይለስላሴን ስፖርት ቤት ሄዳለሁ። የኃይሌ ገብረስላሴ picture የሌለበት ስፖርት ቤት አታይም። እኛ ግን ምን ሆነን እንደሆነ አላውቅም። እና እኔ ምን አሰብ ተጋብተን አልኖርንም። ሌሎች ዘር like አማራ፣ ትግሬ፣ ኦሮሞ፣ ጉራጌ ተጋብተን አልኖርንም፣ አልወለድንም። ግን የዘሩ አይመስለኝም ችግሩ። ይሄ ጭንቅላት ዝቅ እያለ ሲመጣ ማንነትን እየነካ ይሄዳል። ትዳር የፈረሰ አውቃለሁኝ በዘር ልዩነት። እኔ የማስበው ጭንቅላት ላይ ነው ችግሩ። ምረዳቸው የማስተምራቸው ልጆች ነበሩኝ፣ አረጋውያኖች ነበሩኝ። አሁን ሰፋ ባለ ሁኔታ እሱን እየሰራሁኝ ነኝ። እግዚአብሔር ይመስገን የፋሲካ በዓልን መንገድ ላይ ከነሱ ጋር ነው ያከበርኩት።
ደስ ይላል።
አዎ፣ እና እንደዚህ እንደዚህ ያሉኝ ፈለገ አምሳል የመርጃ ማህበር ይባላል። ስሙ በእናቴ ነው የተሰየመው። የህይወት ሞዴሌ ናት እናቴ። ስትረዳ ከስሯ ዛሬ ገባኝ፣ በዛ ወቅት ያልገባኝ ነገሮች ነበሩና የእሷን እንትን ማስቀጠል ደስታ የሚሰጥ ብዬ እሱን እየሰራሁኝ ነኝ። እንግዲህ ገቢው እሱ ነው። መጽሐፉ እኔ ልጻፈው የሚያነብልኝ ሰው የኔ ክፍያ ነው። የሚገዛው ሰው ደግሞ አንድ ወገን ማሳከሚያ ነው እና መጽሐፉን ገዝታችሁ አብረን እንስራ፣ አብረን እንረዳዳ ነው የምለው።
ጥሩ መልእክት ነው ያስተላለፍሽው። እንግዲህ አስቴር፣ ልብ አልባው ዶክተር ይሰኛል። የፍቅር ታሪክ ነው። አሜሪካን ሀገር ስላሉ ኢትዮጵያውያን ያንሳ እንጂ ግን የብዙዎቻችን ታሪክ በዚህ መጽሐፍ ውስጥ አለ። ዋናው ነገር ይሄንን መጽሐፍ ስንገዛ እንግዲህ ከዚህ መጽሐፍ የሚገኘው ገንዘብ ለትልቅ ዓላማ የሚውል ነውና ገዝተን እናንብበው እንላለን። አስቴር ወይም ቲጂ እንግዲህ መተሽ በቅዳሜ ከሰዓት እንግዳችን ሆነሽ በመጽሐፍ እንግዳችን ብዙ ቁም ነገር ነው የተጨዋወትነው። ስለ ኢትዮጵያዊነት ትልቅ ሀሳብ ተነስቷል። እዚህ ድረስ ስለመጣሽ በጣም አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
እናመሰግናለን። እንግዲህ በቅዳሜ ከሰዓታችን ልብ አልባው ዶክተርን አብረን አይተናል። ጸግነት እንዳላችሁ ገዝተን እናንብበው። የቅዳሜ ከሰዓት ሌሎች ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ።